ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። በርከት ያሉ ዓለም አቀፍና ሀገረኛ መረጃዎች ዩቲዩብ ላይ ሲጫኑ ቀድሞ ለእናንተ የማስታወቂያ መልእክት ወይም notification እንዲደርሷችሁ የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን በመጫን ቤተሰብ መሆን አትዘንጉ። ወደ መረጃዎቹ አለፍኩ። በዚህ ሰዓት የመረጃ ጊዜ ከምታደምጧቸው አጫጭር መረጃዎች መካከል የህወሓት ቡድን ቡድኑን ወክለው ከፌዴራል መንግስቱ ጋር የሚደራደሩለትን ሰዎች ማዋቀሩን በጌታቸው ረዳ በኩል አስታውቋል። በትናንትናው ዕለት እንዲሁ በመቀሌ የተቃውሞ ሰልፍ ተደርጓል። የተቃውሞ ሰልፉን የህወሓት ቡድን በትኖታል። የተቃውሞ ሰልፉን እያደራጁ ነው ላላቸው አካላት ማምሻውን መግለጫ አውጥቶ አስጠንቅቋል። እነዚህን የተመለከቱ ሰፊ መረጃዎች ታደምጣላችሁ። በሌላ በኩል በቅርቡ በጅሌ ጥሙጋ ተከስቶ ከነበረው ጉዳይ ጋር በተያያዘ ባለስልጣናት ላይ እርምጃ መወሰዱ ተሰምቷል። ምን እርምጃ እነማን ላይ ተወሰደ? የምታደምጡት ሌላኛው ጉዳይ ነው። በጎረቤት ሶማሊያ ዋና ከተማ ሞቃዲሾ አንድ አውሮፕላን ባልተለመደ ሁኔታ መከስከሱ አነጋጋሪ ሆኗል። አውሮፕላኑ የተከሰከሰው ባልተለመደና ታይቶ በማይታወቅ ሁኔታ ነው ከተከሰከሰ በኋላ የተገኘው ተብሏል። ይህንን በተመለከተ ከጎረቤት ሀገር የተሰማውን መረጃ የምታደምጡት ይሆናል። መደመጥ ያለበት በመሆኑ እስከ ፍጻሜው ቆዩ። ዝርዝር መረጃውን አድምጡ። እንደ ሁልጊዜው ጋበዝኩ። ወደ ዝርዝሩ አለፍኩ። አብረን እንከታተለው። በቅድሚያም የህወሓት ቡድን ቡድኑን ወክለው ከፌዴራል መንግስቱ ጋር የሚደራደሩ ቡድኖችን ማዋቀሩን አስታወቀ። ለ20 ወራት ከዘለቀው የሰሜን ኢትዮጵያ ደም አፋሳሽ ጦርነት በኋላ ከፌዴራል መንግስቱ ጋር የሚደራደር አባላቱን ማዘጋጀቱን የህወሓት ቡድን በቃል አቀባዩ ጌታቸው ረዳ በኩል ያስታወቀ ሲሆን፣ የኢትዮጵያ እርቀ ሰላም ኮሚሽን ድርድሩን በሚመለከት ውይይት ባደረገ በቀናት ልዩነት ውስጥ መግለጫውን መስጠቱን አሶሺየትድ ፕሬስ የዘገበ ሲሆን፣ ምንም እንኳን ቡድኑ ለድርድሩ ዝግጁና ፈቃደኛ ነኝ ቢልም ነገር ግን ተደራዳሪዎችን እስከ ማዋቀር መድረሱን ይግለጽ እንጂ በኢትዮጵያ መንግስት በኩል ድርድሩ በአፍሪካ ህብረት አደራዳሪነት ይካሄድ የሚለው ጥያቄ አሁንም ድረስ በህወሓት ዘንድ ተቀባይነት አለማግኘቱንና ህወሓትም የአፍሪካ ህብረት በተለይም በአፍሪካ ቀንድ ልዩ መልእክተኛ አድርጎ የሾማቸው የቀድሞው የናይጄሪያ ፕሬዝደንት ኦሉሴጉን ኦባሳንጆን ገለልተኛነት እጠራጠራለሁ ሲል ድርድሩ በኬንያ አደራዳሪነት እንዲካሄድ ያቀረበው ጥያቄ ደግሞ በፌዴራል መንግስቱ ውድቅ መደረጉ የድርድሩን ቀጣይ ሁኔታ ፈታኝ እንደሚያደርገው አሶሺየትድ ፕሬስ አስነብቧል። በሽብርተኝነት የተፈረጀው የህወሓት ቡድን ቃል አቀባይ የሆነው ጌታቸው ረዳ ይህንኑ በሚመለከት በሰጠው መግለጫ ልዑካኖቻችን ወደ ናይሮቢ ለመላክ ተዘጋጅተናል። በከፍተኛ ደረጃ ላይ የሚገኙ አባላቶቻችን የተዋቀረ ቡድንም አዘጋጅተናል ያለው ጌታቸው ረዳ፣ ነገር ግን የድርድር ሂደቱን በአፍሪካ ህብረት አማካይነት ማስቀጠል እኛ በቀላሉ የምንቀበለው ጉዳይ አይደለም ሲል ሁሉም ሂደት በሰላም ረገድ ከፍተኛ ሚና ያላቸውን የኬንያውን ፕሬዝደንት ኡሁሩ ኬንያታን ያካተተና እሳቸው እንዲያደራድሩን እንፈልጋለን ብሏል። ጌታቸው ረዳ አያይዞም ወልቃይትን በሚመለከት ለድርድር የሚቀርብ ጉዳይ አይደለም ማለቱ ተጠቁሟል። ይህ በዚህ እንዳለ በመቀሌ ጸረ ህወሓት የሆነ የተቃውሞ ሰልፍ መደረግ የጀመረ ሲሆን የተቃውሞ ሰልፉን የህወሓት ቡድን በትናንትናው ዕለት የበተነው መሆኑ የተሰማ ሲሆን ጸረ ህወሓት የሆነውን በመቀሌ የተካሄደውን ተቃውሞ ሰልፍም አደራጅተዋል ያላቸውን የትግራይ ክልል የሚገኙ ተቃዋሚ ፓርቲዎች አባላትን ማሰሩ ተገልጿል። ከዚህ ጋር በተያያዘ ህወሓት ከመንግስት ጋር የሚያደርገውን ድርድር ብቻውን ሊያደርግ አይገባም የሚል ተቃውሞ ያቀረቡበትን ሶስት የትግራይ ተቃዋሚ ፓርቲዎችን በሚመለከት በትናንትናው ዕለት የተቃውሞ ሰልፉን ከበተነ በኋላ ህወሓት የመጨረሻ ነው ያለውን ማስጠንቀቂያ አዘል መልእክት በመግለጫ ያወጣ ሲሆን የትግራይ መንግስት ሲል ህወሓት ባወጣው መግለጫ እንደገለጸው በትግራይ ክልል የሚንቀሳቀሱ ራሱ ጠፍጥፎ የሰራቸው ፓርቲዎች እየሄዱበት ያለው መንገድም ስህተት በመሆኑ መንግስት ከአሁኑ በኋላ እንደማይታገሳቸው ለመጨረሻ ጊዜ ማስጠንቀቂያ እሰጣለሁ ያለው የህወሓት ቡድን የትግራይ ክልልን የማስተዳደር ኃላፊነት ያለበት ህወሓት እንደመሆኑ ከፌዴራል መንግስት ጋር የተገባውን ግጭት በሚመለከት ህወሓት ራሱን የትግራይን ህዝብ ደህንነት በሚያስጠብቅ መልኩ ብቻውን ድርድር ያደርጋል ሲል የህወሓት ቡድን በሰጠው መግለጫ አስታውቋል። ለዚህም በክልሉ አመጽ እንዲነሳና አመጽ እንዲቀሰቀስ የሚያደርጉ ፓርቲዎችም ከያደረጉት ካሉት ተግባርም እንዲጠነቀቁ ማሳሰቢያ እሰጣለሁ ብሏል። የህወሓት ቡድን ባወጣው መግለጫ በትግራይ ክልል እንንቀሳቀሳለን የሚሉት ሶስት ፓርቲዎችም በጋራ በመሆን ከ3 ቀናት በፊት ለመገናኛ ብዙሃን አቋማቸውን ሲገልጹ የህወሓት ቡድን ያረጀና 30 ዓመታት አዲስ ሀሳብ የሌለው፣ የትግራይ ህዝብንም ወደ ጦርነት የከተተ በመሆኑ አሁንም የትግራይን ህዝብ ወክሎ ፈጽሞ ሊደራደር አይገባም በማለት ተቃውሞ ማሰማታቸውንና ከዚህ በመቀጠልም ክልሉን ሊመራ ፈጽሞ አይችልም፣ ጦርነት የተደረገው ህወሓትን ለማዳንና ያለፈውን 30 ዓመት የኋሊት ጉዞ ዳግም በክልሉ ላይ እንዲሰፍን አንፈልግም ብለዋል። በሌላ ዜና ከሰሞኑ በጅሌ ጥሙጋ ያጋጠመውን ጉዳይ ተከትሎ የኦሮሞ ብሔረሰብ አስተዳደር ዞን ኃላፊነታቸውን አልተወጡም በተባሉ አመራሮች ላይ እርምጃ መውሰዱን አስታወቀ። ጉዳዩን በሚመለከት ማብራሪያ የሰጡት የኦሮሞ ብሔረሰብ ዞን የመንግስት ኮሚኒኬሽን መምሪያ ኃላፊ አቶ ጀማል ሐሰን እርምጃው በአራት የፖለቲካ አስተዳደሮች ላይ ፖለቲካዊ እንዲሁም በአንድ ፖሊስ አባል ላይ ደግሞ በቁጥጥር ስር ውሎ ምርመራ እንዲደረግ እርምጃ ወስደናል ሲሉ በተጨባጭ ፖሊሶችም ህጋዊ አሰራርን በመከተል በጅሌ ጥሙጋ በተከሰተው ጉዳይ በአፋጣኝ በቦታው ላይ በመድረስ ግጭቱን ማስቆም ይችሉ ነበር ያሉ ሲሆን የጅሌ ጥሙጋ ዋና አስተዳዳሪና ምክትላቸው እንዲሁም የወለቴ ወረዳ የድርጅት አመራሮችም ፖለቲካዊ እርምጃ እንደተወሰደባቸውና ለህይወት መጥፋትና ለንብረት መውደምም ምክንያት ናቸው ተብለው የተጠረጠሩት ባለስልጣናትም ከስልጣን እንዲነሱ መደረጉን አስታውቀዋል። የችግሩ መነሻም በግለሰቦች ግጭት በከብትና በሳር የተቀሰቀሰ ነበር ያሉት አቶ ጀማል ምንም እንኳን ግጭቱ በተቀሰቀሰበት ወቅትም ሁለቱንም አካላት ለማስማማት የቻልን ቢሆንም ግጭቱ ወደ እርስ በርስ ግጭትም ተቀይሮ ከሰዓታት በኋላ ተቀስቅሷል ያሉ ሲሆን የግጭቱ በድጋሚ መቀስቀስም የህዝባቸውን ደህንነት ማረጋገጥ ያልቻሉ አመራሮች መኖራቸውን የሚያሳይ በመሆኑ እርምጃ ሊወሰድባቸው እንደቻለና በቀጣይም መረጃ በማሰባሰብ ክስ ለመመስረትና ጉዳያቸው በህግ እንዲታይ ለማድረግ እቅድ መያዙን ጠቅሰው ግጭቱ የጠላት ኃይሎች ባሰቡት ልክም ውድመት ለማድረስ የታለመ ቢሆንም የታቀደው ጥፋት ግን ሳይሳካ ቀርቷል ብለዋል። የሰሜን ሸዋ ዞን ዋና አስተዳዳሪ አቶ ታደሰ ገብረ ጻዲቅ በበኩላቸው ኃላፊነታቸውን ባለመወጣት ሆን ብለው የጠላትን ተልዕኮ ያስፈጸሙ አመራሮችም መጠየቅ አለባቸው በሚለው ጉዳይ ላይ ሁለቱም ዞኖች ስምምነት ላይ መድረሳቸውንና በዚህም የሁለቱም ዞኖች የጸጥታ መዋቅር አካላት በተገኙበት ለግጭቱ መቀስቀስ አጋላጭ ሁኔታዎች ላይ ምርመራ መደረጉን፣ በኦሮሞ ብሔረሰብ ዞን በኩል ኃላፊነታቸውን በአግባቡ ያልተወጡ አመራሮች መኖራቸውን፣ በሰሜን ሸዋ ዞን በኩል ደግሞ ግጭቱ በተቀሰቀሰበት ወቅትም በተገቢው ሁኔታ ጸጥታን የማስከበር አቅም ያለው አደረጃጀት ክፍተት መኖሩን መለየቱንና ግጭቱ እንዲባባስ አድርገዋል የተባሉት አካላት ላይ ከፍተኛ ክትትል ተደርጎ አስፈላጊው እርምጃ እንዲወሰድባቸው ስምምነት ላይ መደረሱን አስታውቀዋል። በሁለቱም ዞኖችም የህዝብ ለህዝብ ልዩነት አለመኖሩንና ይልቁንም የጥፋት ኃይሎች ልዩነትን ለመፍጠር ጥረት እያደረጉ እንደሚገኝ የጠቆሙት አቶ ታደሰ ህዝቡ ትናንትና ተጣልቶ አያውቅም፣ ነገም የሚጣላ አይደለም ሲሉ ህዝቡ እንደተጋጨ ተደርጎ የሚቀርቡ የከሰሩ ፖለቲከኞች ናቸው ሲሉ ብሔርና ሃይማኖትን መሰረት በማድረግ በህዝብ መሃል ግጭት ለመቀስቀስ ጥረት የሚያደርጉ አካላትም አጋጣሚዎችን ለመጠቀም ጥረት እያደረጉ መሆናቸውን ጠቅሰው በዞኖቹ መካከልም በተቀሰቀሰውና 40 ለሚደርሱ ሰዎችም ህይወት መጥፋትና ለንብረት ውድመትም ምክንያት ከሆነው የሁለቱ ዞኖች ግጭት በኋላ አሁን አካባቢዎቹ በሰላማዊ ሁኔታ ላይ እንደሚገኙና ነዋሪዎችም ወደ መደበኛ እንቅስቃሴያቸው መመለስ መቻላቸውን አስታውቀዋል። በሌላ ዜና በጎረቤት በሶማሊያም በማረፍ ላይ የነበረ አውሮፕላን ባልተለመደ ሁኔታ መከስከሱ ዓለምን እያነጋገረ ነው። በሶማሊያ ዋና መዲና ሞቃዲሾ ውስጥ በሚገኘው አደን አዴ አውሮፕላን ማረፊያ ላይ ለማረፍ የሞከረ አንድ አውሮፕላን ባልተለመደ ሁኔታ ወድቆ መከስከሱ ተሰምቷል። በሀገር ውስጥ በረራ ላይ የነበረው አውሮፕላኑ ከተከሰከሰ በኋላ ከዚህ በፊት ታይቶም በማይታወቅ ሁኔታ ላይ ተገልብጦ እግሮቹም ወደ ላይ ሆኖ መታየታቸው አነጋጋሪ ሆኗል። ይሁን እንጂ በዚህ አውሮፕላን አደጋ ወቅትም በውስጡ በነበሩት ከ30 በላይ ሰዎች ላይ የሞት አደጋ እንዳልደረሰ ከስፍራ የወጣ ዘገባ ያመለከተ ሲሆን፣ አደጋውን ተከትሎ ከሞቃዲሾ አውሮፕላን ማረፊያ አቅራቢያ የተነሱ ምስሎች አውሮፕላኑ ከተከሰከሰበት ቦታ ላይ ጥቁር ጭስ ሲወጣ አሳይተው ነበር። ከስፍራው የወጡ ምስሎችም የእሳት አደጋ ሰራተኞች እሳቱን ለማጥፋት ሲረባረቡ ያሳዩ ሲሆን፣ በዚህ ፎከር 50 የተባለው አውሮፕላን ደረቱን ለሰማይ ሰጥቶ በጀርባው ተገልብጦ መታየቱ መነጋገሪያ ሆኗል። ባለቤትነቱ የጁባ አየር መንገድ የሆነው አውሮፕላኑ በሀገር ውስጥ በረራ ላይ የነበረ ሲሆን፣ ከባይዶዋ ከተማ ተነስቶ ወደ ዋና መዲናዋ ሞቃዲሾ እየበረረ ሳለ አደጋ እንዳጋጠመው ባለስልጣናቱ ተናግረዋል። መንገደኞችና የበረራ ቡድን አባላትን ከአደጋው መታደግ እንደተቻለ የሀገር ውስጥ መገናኛ ብዙሃን የአየር መንገዱ ባለስልጣናትን ጠቅሰው ዘግበዋል። የአደጋው ምክንያት ምን እንደሆነ ግን እስካሁን አልተገለጸም። አደጋውን ተከትሎ ለተወሰኑ ሰዓታት የአውሮፕላን ማረፊያው ተዘግቶ የነበረ ሲሆን፣ በዚህም መድረሻውን ሞቃዲሾ አየር ማረፊያ አድርገው የነበሩ አውሮፕላኖች ወደ ሌሎች አየር ማረፊያዎች እንዲዞሩ በጊዜያዊነት ተደርገዋል። የአየር ማረፊያው ባለስልጣናት እንዳስታወቁት የወደቀውን አውሮፕላን ለማንሳት መንደርደሪያዎቹን ምቹ ለማድረግ ለጥቂት ሰዓታትም ተዘግቶ የነበረው የአውሮፕላን ማረፊያ ተከፍቷል ተብሏል። ከዚህ በፊትም በዚሁ አየር ማረፊያም በአንድ የጭነት አውሮፕላን ላይ የተለያዩ አይነት አደጋዎች ማጋጠማቸው ይታወሳል። በእርስ በርስ ጦርነት ስትናጥ ከ3 አስርት ዓመታት በላይ በቆየችው ሶማሊያ ውስጥም በአየር ትራንስፖርት አማካይነት የተለያዩ አደጋዎች አጋጥመዋል። በሀገሪቱ ባለው የሽብር ስጋት የተነሳ ግዙፍና ታዋቂ አየር መንገዶች ወደ ሶማሊያ የማይጓዙ ሲሆን፣ አስፈላጊ በረራዎችም በቻርተር እንደሚደረጉ ይታወቃል። በሶማሊያ ውስጥ የሚንቀሳቀሰው ታጣቂ ቡድን አልሸባብም አየር ማረፊያውን ኢላማ በማድረግ ጥቃት ለመፈጸም ሙከራ አድርጎ እንደነበር ከዚህ ቀደም የወጡ መረጃዎች ማረጋገጣቸው ይታወቃል። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች እነኚህ ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።